البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد عم البلاء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. إخوة الكرام، السلام عليكم ورحمة الله تعالى وبركاته. ክቡራን ተመልካቾች፣ الحمد لله رب العالمين ዛሬ እናንተ ጋር ባለፈው ፕሮግራማችን የቀጠለ ይዘን ቀርበናል። ያም ምንድን ነበረ? ኸጠሩ ሽርክ፣ የሽርክን አደገኝነት፣ ሽርክ ስራን እንዴት አድርጎ እንደሚበላ፣ ስራን እንዴት አድርጎ እንደሚያጠፋ፣ እንኳን ሽርከል አክበሩ አይደለም ሽርከን አስገር የተባለው እንኳን ስራን እንዴት አድርጎ እንደሚያበላሽ ያየንበት ሁኔታ ነው ያለው። እና ዛሬ ደግሞ አሽርኩል አክበር፣ ተሽርከል አክበር ትላልቅ ሽርክ ብሎ እስላም ካስቀመጣቸው ነገሮች ውስጥ ያሉትን የተለያዩ እንትኖችን እያየን ያለ ነውና ዛሬም እሱኑ ይዘን ቀርበናል። ነቢያችን عليه الصلاة والسلام من مات لا يشرك بالله دخل الجنة ومن مات يشرك بالله دخل النار ይላሉ ነቢያችን عليه الصلاة والسلام። ሳያሻርክ ከኔ ኡመት፣ من مات من أمتي لا يشرك بالله፣ ሳያሻርክ ከኔ ኡመቶች ሳያሻርክ የሞተ የጀነት ነው። ሽርክ አጋጥሞት والعياذ بالله አላህ ይጠብቀንና ደግሞ አሻርኮ የሞተ የእሳት ነው ይላሉ። ስለዚህ ይህንን ሽርክ ልንጠነቀቀው ይገባል። ባለፈው እንዳነሳነው ነቢያችን عليه الصلاة والسلام حتى في ذاته صلى الله عليه وسلم በሳቸው በኩል ሰይጣን እንዳይገባ ኡመታቸውን እንዳይጠልፍባቸው لا تطروني كما أطرت النصارى ابن مريم ብለው የተናገሩበት ሁኔታ ነው ያየነው። እንደው ከዛ ተሞክሮ ውሰዱ ከመርየም ልጅ ካለፉት ከእናንተ በፊት ካሉት ኡማዎች ዑዘይር ብኑላህ ብለው ይሁዶች ይሉ እንደነበረ፣ ዒሳ ብኑላህ፣ ዒሳ ሁወላህ እያሉ ይሉ እንደነበረ ከዛ ተሞክሮ ውሰዱ ኡመቶቼ፣ لا تطروني كما أطرت النصارى ابن مريم إنما أنا عبد፣ እኔ አላህ ባሪያው ነኝ፣ فقولوا عبد الله ورسوله والله لا ترفعوني فوق منزلتي التي أنزلني الله فيها፣ አላህ ከሰጠኝ ደረጃ በላይ እንዳታስቀምጡኝ ኡመቶች ብለው ነቢያችን عليه الصلاة والسلام የተናገሩበት ሁኔታ ነው። ለምን በዚህ ኡማ ውስጥ ብቻ ሳይሆን በፊትም የፊት የሽርክ የገባበት ወይም ሽርክ የመጣበት ሷሊሆችን ምክንያት በማድረግ በመሆኑ ይህንን ነቢያችን عليه الصلاة والسلام በጣም ያስጠነቀቁት ጉዳይ ነውና ሁላችንም ይህን ልናቅ ይገባል። ነሷራን ስናይ በኢሳ ላይ ያለን አመለካከት እናያለን። የሁዶችንም ቢሰበቢ ተዕዚም በማክበር፣ ማክበር ተዕዚም ያመጣው ነው፣ መሐባ ነው ያመጣው። ዑዘይር ብኑላህ ሐታ ሙሽሪኮች ሳይቀሩ አልመላኢከቱ በናቱላህ ይሉ እንደነበረ የሽርክ አይነት ባለፉት ኡመሞች የምናየው ነው። ከዚህ ተሞክሮ በመውሰድ በእኔ ላይ አደራ መብቴን እንጂ ከመብቴ በላይ እንዳትሰጡኝ፣ ሰይጣን በዛ አንደርድሮ ሌላ ሽርክ ውስጥ ሊያስገባችሁ ይችላል በሚል ነቢያችን عليه الصلاة والسلام ይህ ሳይቀር የሽርክን አደገኝነት ነግረውናል፣ አስተላልፈውልናል። የእሳቸው ተከታይ የሆን ሰዎች ይህንን መረዳትና ማወቅ ይኖርብናል። ነቢያችን عليه الصلاة والسلام በዚህ ዙሪያ ላይ እንግዲህ ብዙ ነገር ነው ያስተላልፉልን።
ቁርአንንም ብንመለከት በዚህ ዙሪያ በሰፊው ነው ቁርአን ሽርክን በሚመለከት የተናገረው፣ ሁሉም የሚያውቀው ነው። إن الله لا يغفر أن يشرك به ويغفر ما دون ذلك። አላህ ሽርክን አይምርም። لا يغفر أن يشرك፣ በሱ ላይ ማሻረክን አይምርም። ويغفر ዑለሞቹ ሲፈስሩት ሽርከል አክበሩን ነው የሚል ነው። ሽርከል አክበሩን ነው አላህ የማይምረው። ሽርከል አስገሩ ይቀጣበታል እንጂ ተቀጥቶ ወደ ጀነት ሊመጣ የሚችልበት ሁኔታ አለ። ሽርከል አስገር። ሽርከል አክበር ግን ያው ዝርዝሩን አስቀምጠውታል፣ አይማርም። لا يغفر إن الله لا يغفر أن يشرك ويغفر ما دون ذلك፣ ከዛ ውጭ ያሉ ወንጀሎችን ይምራል። ለሻለት ክፍል ይምረዋል። ላልሻለት ደግሞ ቀጥቶ ወደ ጀነት ይገባል ነው። ይሄ አቂደቱ አህል ሱና ወልጀማዓ። የአህል ሱና ወልጀማዓ ሐታ ዘንበል ከባኢር ትላልቅ ወንጀሎች ተሽርክ ውጭ ያሉ ወንጀሎችን በሰሩት ላይ እንኳን አህሉ ሱና ወልጀማዓ አቋማቸው ይሄ ነው። ከሽርክ ውጭ ያሉ ወንጀሎች ኢንሻአ ዐዘበሁ ወኢንሻአ ገፈረሁ፣ አላህ ከፈለገ ይምረዋል። የተለያዩ ምክንያቶች አሉ ሊያስምሩ የሚችሉ ነገሮች፣ ወንጀልን ጠቅላላ ሊያስምሩ የሚችሉ፣ በእነዛ ምክንያት ሊምረው ይችላል። ወኢንሻአ ዐዘበሁ ወአድኸለሁ الጀና፣ ቀጥቶ ወደ ጀነት ይመልሰዋል ነው። ኸዋሪጆች እንግዲህ በዚህ ላይ ነው። ኸዋሪጆች ያላቸው አቂዳ ከዚህ ውጭ ያለ ማንኛውንም ወንጀል አይምርም አላህ፣ ዘንበል ከባኢርን ሰርቶ ጀነት ሊገባ አይችልም። ይሄ የኸዋሪጆች አቂዳ ነውና ሌላውንም ስናይ إنه من يشرك بالله فقد حرم الله عليه الجنة ይላል። ይኸውና በአላህ የሚያሻርክ ጀነት በሱ ላይ እርም ናት ይላል። من يشرك بالله فقد حرم الله عليه الجنة ومأواه النار፣ መመለሻውም እሳት ናት። وما للظالمين من أنصار፣ ለዛሊሞች ምንም ረዳት የላቸውም በሚል ቁርአን በዚህ አይነት ያስቀምጣል። ሽርክን በአስከፊ ሁኔታ ነው ቁርአን ላይ ስንመለከት ወንድሞች እህቶች፣ ትልቁ ችግሩ ሁላችሁም እንድታቁት እንድትረዱት ትልቁ ሰው እየተቸገረ ያለው ሽርክ የሚለውን ነገር ሌላ ቦታ እየወሰደ ነው፣ ሌላው ክፍል ጋር አሻግሮ እያየ ነው። እኔ ጋር አለ ብሎ አለመረዳቱ፣ እኔ ጋር አለ ብሎ አለማወቁ፣ ይሄ ነው ሰዎች እየተሸወዱበት ያለው ወይም ሌላውን ክፍል እየሸወዱ ያሉ ክፍሎች። ሽርክ እዚህ እንዴት እንዳለ ማወቅ ይኖርባችኋል። من أمتي من مات من أمتي لا يشرك بالله دخل الجنة። ይሄ ነው ቃሉ የነቢያችን عليه الصلاة والسلام። ከኔ ኡማ لا إله إلا الله محمد رسول الله ብሎ ካለ በኋላ ይህን ቃል የሚያበላሽ ስራ ይሰራል ማለት ነው። እና ومن يشرك بالله فقد ضل ضلالا بعيدا ይላል። በአላህ የሚያሻርኩ ሰዎች ትልቅ ስህተት ላይ የገቡ ቢኖሩ ሩቅ የሆነ በጣም የራቀ ስህተት ውስጥ የገቡ በአላህ የሚያሻርኩ ሰዎች ናቸው ይላል። ومن يشرك بالله فكأنما خر من السماء፣ ከላይ እንደዚህ ተወርውሮ فتخطفه الطير أو تهوي به الريح في مكان سحيق። በአላህ የሚያሻርክ ሰው ምሳሌው ከላይ ከሰማይ ተወርውሮ አየር ላይ በራሪዎች ተቀብለው በትንትን እንዳደረጉት፣ أو تهوي به الريح ወይ ንፋስ ወስዶ የመጨረሻ ዘቅጥ መሬት ውስጥ ወስዶ እንደሰባበረው ምሳሌው የሽርክ የዚህ አይነት ነው። ለየት ባለ ምሳሌ ነው አላህም የገለጸው የሽርክ። ይህንን ማወቅ ይኖርብናል ወንድሞች እህቶች። ሽርክ አደጋ ነው። አላህ ለዛ ለዓብዱን ሷሊሕ የነገረውንና በቁርአናችን ላይ ያለውን ብንመለከት ያ ብቻ በቂ ነው። አንዳንድ ቦታ ምናልባት ልሰሙ ትችላላችሁ በተለያዩ ሰዎች ሽርክ የሚባለው እኛ ጋር የለም፣ ከሌላ አምጥተው የሌላውን ነው እዚህ እያመጡ ሽርክ አለ የሚሉት እንጂ የለም የሚሉ ክፍሎች እንዳሉ በየትኛውም ቦታ የምንሰማውና የምናየው ነው። እነዚህ ክፍሎች አንድን ጥያቄ እንጠይቃለን እንዲጠይቋቸው። ምናልባት እናንተም የዛ አይነት ጉዳይ ካጋጠማችሁ አጋጥማችሁም ከሆነ እንዲጠይቋቸው የምንፈልገው ሙስሊም ያወራውን ሐዲስ አንድ ማንሳት እፈልጋለሁ። ብዙ ጊዜ ይሄ የሚከሰት ጉዳይ ስለሆነ ما من مسلم يموت فيقوم عليه 40 رجلا لا يشركون بالله إلا شفعهم الله وفي رواية إلا أدخله الله الجنة። ማንም ሙስሊም አይሞትም በሱ ላይ 40 ሰዎች ሶላት አይቆሙበትም። አላህ لا يشركون بالله የማያሻርኩ 40 ሰዎች፣ وفي رواية 100 የሚል የማያሻርኩ 40 ሰዎች አይሰግዱበትም። ሙስሊም ሙቶ 40 ሰዎች በሱ ላይ ሶላተል ጀናዛ አይሰግዱበትም። እነዚህ የሚሰግዱት የማያሻርኩ إلا شفعهم الله አላህ የእነዚህን ሰዎች ሸፋዓቸውን አንተ ማረው ብሎ የሚሸመግሉትን ሽምግልናቸውን አላህ የተቀበላቸው ቢሆን እንጂ ይላሉ ነብያችን አለይሂ ሰላቱ ወሰላም። እንግዲህ ሶላት በሚሰግዱት ላይ ነው። فيقوم عليه 40 رجلا لا يشرك የማያሻርኩ 40 ሰዎች የቆሙበት እዛ ሌላ ቤት ነው ሽርክ ያለው እንጂ እኛ ቤት አይደለም ብለው ለሚሉ ክፍሎች ይህንን ሐዲስ ምን ማለት እንደሆነ እንዲጠይቋቸው እንፈልጋለን። ወይም ይህን ለሚሉ ሰዎች ይህንን ሐዲስ እንዲታቀርቡላቸው። ሌላው በቁርአን ላይ العبد الصالح وصية العبد الصالح لولده لقمان الحكيم لولده في وصايا العشرة በቁርአናችን ላይ عبد صالح ብለው ነብያችን የነገሩን ሉቅማን አልሐኪም ወይም ሉቅማን የሚባሉት ትልቁ ሰው በቁርአን ላይ የተነሱት ልጁን ይመክር ነበረ። ልጁን እንዲህ ነበር እንዲህ። ሉቅማን በነገራችን ላይ ነብይ ናቸው ያለ ክፍል አለ። የለም عبد صالح ናቸው ያለ ክፍል አለ። ስለዚህ ይሄ ሰውዬ 10 ምክሮች በቁርአን ላይ ሱረቱ ሉቅማን ሁላችሁም የምታውቁት ሉቅማን ምዕራፍ የሚባል አለ በእኛ ቁርአን ላይ። በዛ ላይ 10 ምክሮች ለልጃቸው መክረዋል። ይህንን ሉቅማን ማለት በነገራችን ላይ ፊት በበኒ እስራኤል ጊዜ የነበሩ እንደውም ሐበሺ ናቸው ተብሏል። በታሪክ እንትናቸው ላይ ሐበሻ ውስጥ ካለፉ ነብያቶች ሷሊሆች ሲቆጠር ቢላልን ሲያነሱ ተሰሐባ ከነብይ ሉቅማን ነብይ ነው ባሉበት ሉቅማን ነው ያሉ ክፍሎች አሉ። ስለዚህ 10 ምክር ሲመክሩ በአስሩ ምክር የመጀመሪያው ምንድን ነበር ያደረጉት? ያ ቡነየ እንግዲህ ሱረቱ ሉቅማን ላይ ማየት ይቻላል። يا بني لا تشرك بالله የነብይ ልጅ ወይም የወልይ ልጅ عبد صالح ነው በተባለበት ልጁን ሲመክር ነብይ የነብይ ልጅ ሙስሊሙን ማለት ነው። يا بني لا تشرك بالله ልጄ አደራ እንዳታሻርክ በአላህ እንዳታሻርክ። ምን አሉ ቀጥለው? إن الشرك لظلم عظيم ሽርክ ማለት እኮ ትልቅ አደጋ፣ ትልቅ ወንጀል፣ ትልቅ ግፍ ነው በሚል ልጃቸውን በዛ አይነት ቃል ነው ያስተማሩት ይለናል ቁርአን። ከትንሽ ቆይታ በኋላ ክቡራን ተመልካቾች እንመለሳለን። በመስመር ላይ ጠብቁን።
رباه بالإسلام قد عم البلاء رباه هذا الكفر باللحم. رباه بالإسلام قد عم البلاء رباه هذا الكفر باللحم.
بسم الله الرحمن الرحيم። ክቡራን ተመልካቾች ያው ተመልሰናል በርዕሳችን ላይ። ያምነው የሽርክን አደገኝነት ነው እያየን ያለ ነውና ሉቅማኑል ሐኪም ተብሎ የሚባሉት እንደውም ሉቅማንማ የኛው ናቸው ነው የሚባለው። ሐበሺ ተብሎ ታሪካቸው የተጻፈው በታሪክ እንትናቸው ላይ ከሐበሻ ነብይም ናቸው ይባል ወልይም ናቸው ይባል ሐበሺ ናቸው ተብሏል። ሉቅማን ለልጃቸው ቁርአን በነብዩላህ ዳውድ ጊዜ የነበሩ ሰው ናቸው ይባላል። ነብዩላህ ዳውድ ያው በእስራኤል አካባቢ የተላኩት ነብይ ማለት ነው።
እና ሉቅማን ትልቅ ሰው ነበሩ። ታሪካቸው በጣም ሰፊና የሚገርሙ ሰው ነበሩ። እዚህም ነው አላህ በቁርአን ላይ አንስቶ ይህን ሰውዬ ለነቢያችን የተረከላቸው ታሪካቸውን፣ ልጃቸውን ሲመክሩ ያሉትን ዝርዝር። ከዛ ከአስሩ ውስጥ ያስቀደሙት ማንን ነው? يا بني لا تشرك بالله ነው። ልጄ አደራ እንዳታሻርክ። ሙስሊም ልጃቸውን ነው ይሄን የመከሩት። ይሄ ሌሎችም እንዳውቁልን የፈለግነው ሽርክ እኛ ጋር የለም ሌላ ቦታ ነው ሙስሊም ውስጥ የለም ብለው ለሚሉ ክፍሎች ራሳቸውን አታታሉ የምንለውም ለዚህ ነው። لا تشرك بالله إن الشرك لظلم عظيم። ሱብሃንአላህ ሽርክ በጣም ትልቅ ወንጀል ነው፣ ትልቅ ግፍ ነው ነው ያሉት። ትልቅ ወንጀል ነው። ከዛ ቀጥሎ ولا تصعر خدك للناس ولا تمش في الأرض مرحا ቀጥለዋል። ለወንድሞችህ ጉንጭህን ሰጥተህ እንዲህ ጀርባህን ሰጥተሃቸው አትሂድ፣ አትኩራ ልጄ አደራ። ሱብሃንአላህ በመልካም ሰዎችን እዘዝ፣ ተመጥፎ ከልክል። 10 ምክሮች ነው የመከሩት። ያስቀደሙት ግን لا تشرك بالله ካሉም በኋላ إن الشرك لظلم عظيم፣ ትልቅ ወንጀል ቢኖር እዚህ ምድር ላይ ትልቅ ግፍ ቢኖር ለምን የፈጣሪ መብት ነዋ። የፈጣሪን መብት መጋፋት ማለት ነው። የፍጡሩን መብት አይደለም። የፈጣሪን መብት ፍጡሩን የፈጣሪን መብት እንዲይዝ ማድረግ። ድንጋይን የፈጣሪ መብት ሰጥቶ እንዲህ አድርግልኝ፣ እንጨትን እንዲህ አድርግልኝ ማድረግ የማን ነው? የአላህ መብት ነው እኮ። መላእክታን እንዲህ አድርግልኝ፣ ቀብርን ሄዶ እንዲህ አድርግልኝ፣ ይሄ የማድረግ ሁኔታ እኮ የአላህ ነው። ማንም አይችልም። የፍጡር መብት አይደለም፣ የፈጣሪ ነው። ትልቅ ወንጀል ያሰኘውም ይህን ነው። የታላቁን መብት ወስደህ ለሌላ መስጠት ወይም ማቀላቀል። ይሄ ስለሆነ ይሄ በቂ ምክር ነው። ቁርአን ላይ ሽርክን በሚመለከት ብዙ ያው ባለፈው ቀደም እንዳየነው ብዙ ቃላቶች ነው ቁርአን ላይ የተጠቀሰው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። ይሄ አያት ነቢያችን عليه الصلاة والسلام ከፈሰሩት አያቶች ነው ተጠይቀው መልስ የሰጡበት። الذين آمنوا እነዚያ ያመኑ፣ ولم يلبسوا إيمانهم بظلم ኢማናቸውን በዙልም ሳያቀላቅሉ ያመኑ፣ በዙልም ሳያቀላቅሉ ያመኑ ክፍሎች أولئك لهم الأمن ነገ ሙሉ መተማመን አላህ የሚሰጣቸው ነገ በአኺራ እኒህ ናቸው። ወሁም ሙህተዱን በዱንያም ላይ ትክክለኛውን መንገድ የተመሩት ክፍሎች ቢኖሩ እነዚሁ ናቸው ይላል ቁርአን። አምን ያላቸው ነገ ሰላምና አማንን ሊያገኙ የሚችሉት በዛ አኺራ እኒህ ክፍሎች ናቸው የሚለው አያት ሲመጣ ሀለክና ያ ረሱላላህ አሉ ሰሃቦች ዙልም የሚለውን ቃል ሲሰሙ። الذين آمنوا ولم يلبسوا إيمانهم بظلم በዙልም ሳያቀላቅሉ የሚለው ቃሉ አሻሚ ቃል በመሆኑ ብዙ ትርጉም ያለው በመሆኑ ይሄኛው ዙልም ነው ብለው መስሏቸው ሰው መበደል፣ ራስን መበደል፣ ሰውን በሰው ላይ ችግር ማድረስ ይሄም ዙልም ይባላል። ይሄ መስሏቸው ሀለክና ያ ረሱላላህ ወአዩ ሚና ለም የظልም ነፍሰሁ ማን አለ ከኛ ውስጥ እንደው ዙልም ያልነካው ዙልም የማያደርግ ማን አለ? ጠፋን። ይሄ አያት በጣም አስደነገጠን። ለይሰ ከማ ተቁሉን አው ከማ ቃል ረሱል ዐለይሂ ሰላቱ ወሰላም እናንተ እንደምታስቡትና እንዳላችሁት እኮ አይደለም አሏቸው። ዙልም የሚለው እዚህ ላይ ሁወ ሽርክ ነው። ወለም የልቢሱ ኢማነሁም ቢዙልም ማለት በሽርክ ያላቀላቀሉ ማለት ነው። አማ ሰሚዕቱም ቀውለ العبد الصالح አሉና የዛን የሷሊሁን የዛ መልካም ሰውዬ አባባል አልሰማችሁም እንደ ቁርአን ላይ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ሽርክን ዙልም ብሎ ጠርቷል። ለሽርኩን ለዙልሙን ዐዚም ያን ማለት ነው ብለው ነብያችን ዐለይሂ ሰላቱ ወሰላም ከፈሰሩት አያቶች ነው ይሄ። እና ትልቅ ዙልም ነው፣ ትልቅ ግፍ ነው ሽርክ። ወለም የልቢሱ ኢማነሁም ቢዙልም ኢማናቸውን በዙልም ሳያቀላቅሉ ይሄው አንተ ጋር የቤት አንተ ቤት አንቺ ጋር እኛ ጋር እንደሚኖር ነው እየነገረን ያለው እኮ ይሄ ነገር ሙስሊሙ ውስጥ ሊኖር እንደሚችል እኮ ነው። ያመኑ الذين آمنوا ولم يلبسوا ኢማናቸውን በሽርክ ያላቀላቀሉ እኒህ ናቸው ነገ በዛ በትንሳኤው ዓለም የጭንቅ ቀን የዛን ቀን ሰላምን፣ ጸጥታን፣ መተማመንን የሚያገኙ ክፍሎች እኒህ ናቸው። በዱንያም ላይ ትክክለኛውን አመራር ትክክለኛውን አካሄድ አላህ የወፈቃቸው እንደዚህ ናቸው የሚለው አያት በቂ መረጃ ነው። እና ወንድሞች፣ እህቶች፣ አባቶች፣ ወንድሞች፣ እናቶች ከሽርክ አላህ ይጠብቀን። ሽርክ ነገ ሽማግሌ የሌለው ማንም ሊያስታርቅህ የሚችል ክብረ ነክ ወንጀል በመሆኑ የአላህን ክብር የሚነካ ወንጀል በመሆኑ ነገ ሌሎች ወንጀሎች ከሱ ውስጥ ያሉ ወንጀሎች ሽማግሌ እንኳን በሸፋዓ የነብያቶች ሸፋዓ አለ፣ የሷሊሆች ሸፋዓ አለ። ሀታ ልጅ ሷሊህ ከሆነ የልጅ ሸፋዓ አለ፣ ሷሊህ የሆነ ልጅ ካለው። ሀታ ቀደም ብለው የሞቱ ልጆች በህፃንነት የሞቱ ልጆች ካሉ የነሱ በሶብር ከተቀበለ ሸፋዓ አባቴ እናቴ ብለው ሸፋዓ ይጠይቃሉ ብለውናል ነብያችን አለይሂ ሰላቱ ወሰላም። ያ ተሽርክ ውጭ ላሉ ወንጀሎች ነው ያሉንና የሽርክን አደገኝነት አውቀን አላህ በቁርአን ላይ የሚገርም ቃላቶች እናንተም እኛም የምናውቀው ነብያቶችን ካነሳ በኋላ ነብያቶችን ዝርዝራቸውን ከነገረ በኋላ ወኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ካለ በኋላ ዝርዝራቸው ምንድነው ያለው መጨረሻ ላይ ወለው አሽረኩ ይላል። እኒህ ክፍሎች እንኳን የሽርክን ከባድነትና የሽርክን ሀያልነት የሽርክን ከፍተኛ ወንጀልነት ሲያስፈራ ለኋላ ላለው ክፍል ወለው አሽረኩ ለሐቢጡ ዐንሁም ማ ካኑ ያዕመሉን ይላል። እኒህ ክፍሎች እንኳን ሽርክ ውስጥ ቢገቡ የሰሩትን ስራ ሁሉ እንዳለ የሰሩት ስራ ሁሉ ይታበሳል። የሰሩት ስራ ሁሉ መልካሙን ስራ እንሰርዘዋለን። እነዚህ ትላላቅ ሰዎች እንኳን ሽርክ ውስጥ ቢገቡ በሚል እነሱ አስተማሪ ሆነው የሽርክን ማንነት እያስተላለፉ እየተናገሩ እነሱ ሽርክ ላይ ይወርቃሉ ማለት አይደለም። አላህ የሽርክን ማንነትና የሽርክን ከባድነት እየነገረንና ማንነቱን እየገለጸልን ያለው። ሱብሃንአላህ። ነቢያችንን አለይሂ ሰላቱ ወሰላም ምንድን ነበር ያላቸው? ወለቀድ ኡሂየ ኢለይከ ወኢለ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። سبحانك ربي لا إله غيرك وحدك لا شريك لك رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። ይህ ብቻ በቂ ነው ወንድሞች እህቶች። ሱብሃንአላህ ሰው ሽርክን እንዴት አድርጎ አቃሎ እንደያዘው ቁርአንን ይዞ ቁርአን በእጁ እያለ ይህች አያት ብቻ በቂ ናት። ወለቀድ ኡሂየ ኢለይክ ወደ አንተ አስተላልፈናል ያ ሙሐመድ፣ ወኢለ الذين من قبلك ካንተም በፊት ለነበሩት ነብያቶች ለሁሉም ከሳቸው በፊት በዚህ ዓለም ላይ ለተላኩት ነው የሚለው። ወኢለ الذين من قبلك ለአንተ ብቻ አይደለም አንድ መሆኑን ሲያስረዳ በዚህ ዙሪያ ላይ የሰው ልጆች የሁሉም ነብያቶች ተልእኮ የሁሉም ረሱሎች ተልእኮ አንድ መሆኑን ሲያስረዳ ላንተም ካንተም በፊት ላሉት አስተላልፈናል በወህያችን። ወኢለ الذين من قبلك لئن أشركت ليحبطن عملك ካሻረክ ስራ ሁሉ እንዳለ መልካሙ ስራ ሁሉ ይታበሳል። ወለተኩነነ من الخاسرين በነገው ቀን ውስጥ ተከሳሪዎች ትሆናለህ የምትለውን ቃል ይችን ቃል ላንተም ይኸው ነግረናል፣ ካንተም በፊት ለነበሩት ነብያቶች ያስተላለፍናት ቃል ናት ይላል። ይህ እንግዲህ አያስገርምም?
ተመልካቾች፣ ወንድሞች፣ እህቶች፣ ለነብያችን ነው እኮ እንዲህ ለነብዮች ነው እኮ ይቺ ቃል የተነገረችው። لئن أشركت ليحبطن عملك ولتكونن من الخاسرين የምትለው ቃል ለሁሉም በኩልነት ለሁሉም ነብይ ለሁሉም ሩሱሎች የላክናትና ያስጠነቀቅናት ቃል ናት ይላል። አንተ ካሻረክ ነብይህን ከተባለ አንተና እኔ ምን ልንኮን ነው? አሻርከን ነብዮቹ ያሻርካሉ ተብሎ አይደለም። የሽርክን ከባድነት የሽርክን ማንነት ለማስረዳት ለኡማቸው የሽርክን ማንነት እንዲያስረዱ የሽርክን ክፋት እንዲያስረዱ ለኡማቸው ክብደቱን ለማሳየት የተጠቀመበት እንትን እንጂ ነብያቶች አስተማሪ ሆኖ ተልከው ያሻርካሉ ማለት አይደለም ነው ዑለሞቹ ሲተረጉሙት ይህን አያት። ስለዚህ ሁላችንም ይህንን መረዳትና ይህን ማወቅ ይኖርብናል። ይህን ማወቅ ይኖርብናል። ከዚህ በላይ የሚነገር ቃል አይኖርም። ነብዮችንም በጠቅላላ ولو أشركوا لحبط عنهم ما كانوا يعملون لئن أشركت ليحبطن عملك ولتكونن من الخاسرين የምትለውን ቃል ለሁሉም የላክናትና ለሁሉም የሰጠናት ማስጠንቀቂያ ቃል ናት የሚለው የሽርክን ማንነትና የሽርክን ክፋት የሽርክን አደገኝነት ከሚገልጹት አያቶች الذين آمنوا ولم يلبسوا إيمانهم የሚለው፣ ولو أشركوا لحبط عنهم ما كانوا يعملون የሚለው፣ لئن أشركت ليحبطن عملك፣ እነዚህ አያቶች የሽርክን ማንነት ክፋትና አደገኝነት ከሚያሳዩ ቃላቶችና አያቶች በመሆናቸው እኛ ወንድሞች እህቶች አላህ የዚህ ዲን ተከታዮች ላደረገን ጌታ አልሐምዱሊላህ ረብል ዓለሚን ግን በስራ ላይ የምናውል ከሽርክ የምንርቅ ሰዎች ከሽርክ የምንጠነቀቅ ሰዎች አላህ ያድርገን። በሌላ ፕሮግራም እስከምንገናኝ ክቡራን ተመልካቾች በሰላም አላህ ያገናኘን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رباه بالإسلام قد عم البلاء، رباه هذا الكفر بالأحقاد جاء، رباه بالإسلام قد.